የህብረተሰቡን የላቀ ተጠቃሚነት በማረጋገጥ በሀገሪቱ ሁለንተናዊ እድገት ውስጥ የማይተካ ሚና አላቸው ሲቪል ማህበራት። የሲቪል ማህበራት በዲሞክራሲ ግንባታ፣ በመልካም አስተዳደር፣ በትምህርት፣ በጤና፣ በአካባቢ ጥበቃ፣ በሰላምና በሌሎች ጉዳዮች ላይ እንቅስቃሴ እያደረጉ ስለመሆናቸው ሲገልጹ ይደመጣል። ይሁን እንጂ ማህበራቱ የፖለቲካ ጥገኛ በመሆናቸው በሚፈለገው ልክ ኃላፊነታቸውን እየተወጡ አይደለም በሚል በተደጋጋሚ ይተቻሉ። ከዚህ ቀደም በስራ ላይ የነበረው አዋጅ የተወሳሰበ የአሰራር ክፍተቶች ስለነበረበት ዘርፉን በሕግ ለመምራት እንቅፋት ሆኗል በሚል ጥያቄን ሲያስነሳ የነበረ ጉዳይ መሆኑም ይታወቃል። ይሁን እንጂ የአዋጁ መሻሻል ለውጥ የሚያመጣ ነው ተብሎ ቢጠበቅም ማህበራቱ ከቀድሞ የፍርሃት ኮፈን ውስጥ ባለመውጣታቸው አሁንም የሚፈለገውን ያህል መስራት አልቻሉም ብሎ መናገር ያስደፍራል። የማህበራቱ ፈተና በዚህ ብቻ አላበቃም። ዓመታዊ ሪፖርት አላቀረባችሁም በሚልና በተለያዩ ምክንያቶች ከጽሁፍ ማስጠንቀቂያ ጀምሮ እስከ መዝጋት ድረስ እርምጃ እየተወሰደባቸውም ነው። ለ3 ተከታታይ ዓመታት የስራ ክንውንና የኦዲት ሪፖርት ያላቀረቡ 205 የሲቪል ማህበረሰብ ድርጅቶች ስራቸውን ማቋረጣቸውና 55 የሚሆኑት በአጠቃላይ ማስጠንቀቂያ እንደተሰጣቸውም የወጣው መረጃ ያመላክታል። አህዱም ማህበራቱ መፍረሳቸው እንዴት ተገቢ ሊሆን ይችላል? ምክንያቱ አሳማኝ ስለመሆኑና መፍትሄውን በተመለከተ በዛሬው አጀንዳ ጉዳዩን በሀገር አቀፍ ደረጃ ተመልክቶታል። የሐረሪ ክልል ሲቪል ማህበር ተወካይ አቶ አብይ በቀለ ማህበራቱ በሚሰሩት ስራ ስህተት ሊያጋጥማቸው እንደሚችል ይናገራሉ። ባለስልጣን መስሪያ ቤቱ እርምጃ ከመውሰድ አስቀድሞ መሬት ላይ ያለውን ሁኔታ መፈተሽ አለበት ያሉት አቶ አብይ ከመዝጋት ይልቅ የእርምት እርምጃ ከመውሰድ መጀመር አለበት ይላሉ።
በስራ ላይ ሰው ይሳሳታል። ስህተቶች ግን አይነቶች አላቸው። ስለዚህ የሚመለከተው አካል ከእርምት ቢጀምር፣ ከማገድ ይልቅ ከእርምት ቢጀምር። Anyway ግን የሚወሰደው እርምጃ ያንን ሳይሰራ ሲቀር አግባብነት አለው ወይ ቢባል አዎን አግባብነት አለው ነው የምለው። ግን ምንድነው አሁን ትልቁ ነገር ፍተሻው ተገቢ ነው ወይ? ወርደው ነው የፈተሹት ወይስ በስማ በለው ነው? በስማ በለው ከሆነ no፣ መጀመሪያ ራሳቸውን ይፈትሹ። እርምጃው የሚያስፈልገው እነኛ አካል ላይ ሳይሆን እነሱ ላይ ነው። ምክንያቱም መንግስት በአዋጅ አስቀምጧቸው እዛ ጋር መቀመጥ ወንበር ላይ ብቻ ሳይሆን ምን ተሰርቷል ተብሎ ታች ድረስ ወርዶ የመፈተሽ ግዴታ አለባቸው።
ቢኒያም በላቸው በሐዋሳ ከተማ የሲቪል ማህበረሰብ ተወካይ ናቸው። ህጋዊ ሆነው በሚሰሩ የሲቪል ማህበራትም ጭምር እርምጃ እንደተወሰደባቸውና የአሰራር ክፍተት እንዳለም ተናግረዋል። ማህበራቱ መዘጋታቸው ማህበረሰቡ ላይ የሚፈጥረው ጫና እንዳለ የተናገሩት አቶ ቢኒያም በአንጻሩ ህገወጥና ብልሹ አሰራር እንዳይስፋፋ ያላቸውን ስጋት ገልጸው ተጨማሪ እድል መሰጠት አለበት ባይ ናቸው።
መጀመሪያ ሪፖርት አላደረጉም ይሰረዛሉ ተብሎ እየወጡ በኋላ ደግሞ ከጥቂት ቀናት በኋላ okay እነዚህ እነዚህ አድርገዋል በእኛ documentation ችግር ነው ተብሎ የተመለሱ ነበሩ። አንዱ እዛ ክፍተት እንዳለ ይረዳለሁ። ሁለተኛ ተደራሽነት ችግር ይፈጥራል። አሁን ይፈጥራል። ግን tolerate በሚደረገው ልክ tolerate ተደርጎ እዚህ ጋር ከተመጣ የራሱ የ institution ኑ ነው የሚሆነው። ደግሞ tolerate ሳይደረግ ቶሎ በፍጥነት ደግሞ እነዚህ ድርጅቶች ይታሸጉ ከሆነ impact ኡ ደግሞ ህዝብ ላይ ነው የሚሄደው፣ ታች ነው ያለው። ምን ያክል ድሃ ድሃ ህብረተሰብ address የተደረገ ነው ያለው። ስለዚህ የነዛ ጎረሮና የነሱ life ላይ ነው ውሳኔውና at least still አሁንም ጊዜ ተሰጥቶ የተወሰነ ጊዜ እንደው ሪፖርታቸው እንዲያቀርቡ ማድረግ ቢቻል የምንታደገው ታች ላይ ያለውን የድሃ ድሃ ህዝብ ስለሆነ ያ እድል ቢሰጥ።
የቤኒሻንጉል ጉሙዝ ክልል ልማት ማህበራት ህብረት ዋና ዳይሬክተር አቶ ፋንታውን መለሰ መንግስትም ሆነ ማንኛውም ማህበር ህግን አክብሮ የመስራት ግዴታ አለበት ብለዋል። የሲቪል ማህበረሰብ ድርጅቶች ባለስልጣን አስፈላጊውን ድጋፍ ሳያደርግ የቁጥጥር ስራ ላይ ብቻ ማተኮሩ ተገቢ አይደለም ይላሉ።
የሲቪል ማህበረሰብ ድርጅቶች ባለስልጣን የሚሰጠው ድጋፎች፣ ክትትሎች አሉ። ከክትትሉ ይበልጥ ደግሞ ሙሉ ላይ ማትኮር አለበት፣ ድጋፉ ላይ ማትኮር አለብን። Overall የሆነው ምክንያቱም እነዚህ ሲቪል ማህበረሰቡ ድርጅቶች ከተለያየ ሀብት ፈልገው ነው ማህበረሰቡ መጥቀም ሲቋቋሙ ደግሞ የራሳቸው ዓላማ አለ። ያንን ዓላማቸውን ለመወጣት የምን ድጋፍ ነው የሚያስፈልግ? ቢያንስ ቢያንስ የሞራልና የቴክኒክ ድጋፍ ያስፈልጋቸዋል። ለመቆጣጠር ይህን ሰርተሃል አልሰራህም ብለን ለመቆጣጠር ለመቅጣት ብቻ መስራት ያለበት መቅጫው ብቻ ሳይሆን ድጋፉም ነው። ስለዚህ ቀድመን ካበቃናቸው እያንዳንዱን ነገር ወደ ፈሩ እንዲመጡ፣ ወደ ትክክለኛው መስመር እንዲመጡ ካስቻልናቸው እነዚያ ድርጅቶች ብቁ ሆነው መወጣት ያለባቸውን ሁኔታ ይወጣሉ።
የሲቪል ማህበራት ለህብረተሰቡ ከሚሰጡት አገልግሎት አንጻር መዝጋት መፍትሄ አይሆንም ሲሉ የተናገሩትና ቀደም ተብሎ የተነሳውን ሀሳቦች የሚጋሩት የአፋር ክልል የሲቪል ማህበር ተወካይ አቶ አንድላን ሁሴን ናቸው።
ያሉ ክፍተቶች ላይ እርምት መውሰድ ነው የሚቀድመው እንጂ መዝጋት መፍትሄ አይሆንም። ምክንያቱም በየአካባቢ በየክልሉ ያሉ ሲቪክ ማህበራቶች ለማህበረሰቡ በጣም ብዙ service ይሰጣሉ፣ ብዙ አገልግሎት ይሰጣሉ፣ ብዙ ስራዎችን ይሰራሉ እና መዘጋቱ መፍትሄ አይሆንም። ምናልባት ግን ባሉባቸው ክፍተቶች ላይ እርምት እንዲወስዱ፣ እነዛን ክፍተቶች እንዲያስተካክሉ፣ እንደ ሀገርም ለህዝብ ከሚሰጡ አገልግሎት አንጻር እርምት ቢሰጥ የሚል comment ነው ያለኝ። ያን እርምት ሰጥቶ ማስተካከል የማይችሉ ነገር ከሆነ ቀጣዩ እርምጃ ሊቀጥል ይችላል እንጂ immediately ይሄ ነገር ተከፍቷል፣ ይሄ ክፍተት አለ ብሎ የመዝጋቱን ሂደት ማስኬድ አግባብነት ይኖረዋል ብዬ አላምንም።
በሐዋሳ ከተማ የሲቪል ማህበረሰብ ተወካይ አቶ ቢኒያም በላቸው አቅም ላላቸው ከመጨመር ይልቅ ሪፖርታቸውንም ሆነ ጠቅላላ ጉባኤ ለማድረግ ላልቻሉ ማህበራት ባለስልጣን መስሪያ ቤቱ ድጋፍ ሊያደርግ እንደሚገባ ተናግረዋል። የትኛው የሲቪል ማህበር አቅም የለውም የሚለውን ጉዳይ የማጣራት የባለስልጣን መስሪያ ቤቱ ነው ያሉት አቶ ቢኒያም የማብቃትና ድጋፍ የማድረግ ስራ መስራት አለባቸው ሲሉም ጨምረው ገልጸዋል።
ምናልባት የ resource ችግር ሊኖር ይችላል። ለምሳሌ አፋር ላይ ወይም ደግሞ ጋምቤላ ላይ ያለ ድርጅት ወይም ትግራይ ላይ ያለ ድርጅት resource በሚያጣበት ጊዜ ራሱ resource ይፈልጋል። እውነት ለመናገር አንደኛ ጠቅላላ ጉባኤ ከሆነ ጠቅላላ ጉባኤውን meeting ማድረግ አለበት የ civil society። ሁለተኛ ለጠቅላላ ጉባኤ የሚወጣ ወጪ አለ። በጣም ከፍተኛ ወጪዎች ናቸው። ከቦታ ቦታ ነው የሚመጡት፣ ሆቴል ተይዞ ነው። እነዚህ እነዚህ ነገሮች አሉ። ሶስተኛ even እንደ ድርጅት እሱን ለማስቀጠል ኦዲቶች ሪፖርት ያስፈልጋል። ያን ኦዲት ለማድረግ ሌላ expense ነው። የራሱ የሆኑ ወጪዎች አሉ። የትራንስፖርት፣ accommodation፣ እነዚህ ከ printing ኦች ጋር የተያዙ እነዚህ እነዚህ ነገሮች ያስፈልጋሉ እና በአጠቃላይ የ civil society organization አቅም ኖሮት ያንን ያደርጋል ብዬ አላስብም። ከሌለው ደግሞ ምን መደረግ አለበት? ባለስልጣኑ መደገፍ መቻል አለበት። Resource ኦች ይመጣሉ። ሲመጡ የሚሰጠው ለማን ነው? ላለው ነው እየተጨመረ ያለው። ግን እንደነዚህ አይነት civil society ደግሞ ካሉ እነሱን prioritize በማድረግ እነሱ አንደኛ በራሳቸው እንዲቆሙ የማድረግ፣ ሁለተኛ ያለባቸውን ጫና የመረዳት፣ ምናልባትም በ2 ዓመት አንዴ ነው ምናልባት ባለስልጣኑ ሄደው እነዛን civil society ዎች ሊጎበኝ የሚችል፣ ለዛውም የተመረጡትን ሁሉንም አይደለም። እና ከዛ ይልቅ ግን ወርዶ እነሱን የመደገፍ፣ የማብቃት፣ እንደገና ሪፖርት እንዲያደርጉ የማድረግ፣ እንደገና ህልውናቸውን አግኝተው ደግሞ እንዲቀጥሉ የማድረግ ስራዎችን እንደ ባለስልጣን መስሪያ ቤት መስራት ይገባዋል።
የሲቪል ማህበራት መዘጋታቸው እንደ ሀገር ጉዳት አለው ያሉት የቤኒሻንጉል ጉሙዝ ክልል ልማት ማህበራት ህብረት ዋና ዳይሬክተር አቶ ፋንታውን መለሰ ባለስልጣን መስሪያ ቤቱ ከክትትልና ድጋፍ በኋላ የሚወስደው እርምጃ ጥያቄን የሚያስነሳ አይሆንም ባይ ናቸው።
ህፃናትን በል፣ ሴቶችን በል፣ አረጋውያንን በል፣ የተለየ ተጎጂ የሆነ የማህበረሰብ ክፍልን ምን አደርጋለሁ ብሎ ነው? እጠቅማለሁ ብሎ ነው፣ እደግፋለሁ ብሎ ነው፣ አገለግላለሁ ብሎ ነው። የአገልግሎት በመቅረቱ ምን ያመጣል ማለት ነው? ጉዳት ያኖረዋል። የሀገሪቱን እድገት ለራሱ ማነቆ ይሆናል። የባለስልጣን መስሪያ ቤቱ ለሲቪል ማህበረሰብ ድርጅቶች የሚሰጠው ድጋፍም እንደገናም ደግሞ approach ኡ ራሱ፣ ዘዴው፣ አቀባበሉ ራሱ ጥሩ ለውጦች ያሉበት ሁኔታ ቢኖሩ ድጋፉ ላይ ግን ምንድነው ክፍተታችሁ፣ ምን እናርግላቸው፣ ምን እንደግፋቸው የሚለው እዚያ ላይ ልቆ በመስራት መጨረሻ ላይ ግን ያንም ሆኖ በራሳቸው እየሞቱ ያሉት ላይ እርምጃ መውሰዱ።
አህዱም ስለ ጉዳዩ የሲቪል ማህበረሰብ ድርጅቶች ባለስልጣን ምክትል ዋና ዳይሬክተር አቶ ፋሲካው ሞላን ጠይቋል። በምላሻቸውም ህጉ የተሻሻለ ቢሆንም አሁንም በማህበራቱ እንቅስቃሴ በኩል ቀሪ ስራዎች መኖራቸውን የተናገሩት አቶ ፋሲካው ማህበራቱ መብት እንደተሰጣቸው ሁሉ ግዴታም እንዳለባቸው መታወቅ አለበት ብለዋል። በተደረገው ክትትልና ቁጥጥር 205ቱ እርምጃ እንደተወሰደባቸውና መዘጋታቸውን አንስተው ቀድሞ የማሳወቅ ስራም መሰራቱን ህግና ስርዓት መከተላቸውንም ተናግረዋል።
እነዚህ የሲቪል ማህበረሰብ ድርጅቶች ስራቸውን በአግባቡ መስራታቸውን ለማረጋገጥ በተደረገ ክትትል የተዘጉ ድርጅቶች አሉ። በባለስልጣን መስሪያ ቤቱ ቦርድ መሰረት ህግን ተከትሎ ሁለት አይነት ነው የተወሰደው እርምጃ። የመጀመሪያው በዚህ በአዲሱ አዋጅ ተመዝግበው ፈቃድ ወስደው ነገር ግን በየዓመቱ ሪፖርት የማያቀርቡ ወደ 205 የሚሆኑ ድርጅቶች ናቸው የተዘጉት። በእኛ በህግ ቋንቋው ህልውና ማረጋገጥ የምንለው ሂደት አለ። ህልውናቸውን ያረጋገጡ ድርጅቶች ናቸው። በበፊቱ አዋጅ አንድ ድርጅት ከተመዘገበ በኋላ ፈቃዱን ወይ ደግሞ የምዝገባ ወረቀቱን በየ3 ዓመቱ የማሳደስ ግዴታ ነበረበት። አሁን በአዲሱ ህግ አንዱ የተቀየረው ይሄ ነው። ማሳደስ የሚባል እድሳት የሚባል በአዲሱ ህግ የለም።
ከዛ ይልቅ ድርጅቶቹ ስራ ላይ መሆናቸውን፣ እንቅስቃሴ ላይ መሆናቸውን በየአመቱ የበጀት ዓመቱ ባለቀ በ3 ወር ጊዜ ውስጥ የፋይናንስና የስራ ክንውን ሪፖርታቸውን በማቅረብ ማረጋገጥ ነው የሚጠበቅባቸው። ካልሰራ ድርጅቱ ስራ ለመስራቱ ለምን እንዳልሰራ ምክንያቱም ጠቅሶ ሪፖርት ያደርጋል። ሪፖርቱን ድርጅቱ ጠቅላላ ጉባኤ ካለው፣ ቦርድ ካለው፣ ስልጣን ባለው አካል አወያይቶ አጽድቆ የሚቀጥል ዓመት እቅዱን አያይዞ ማቅረብ ይኖርበታል። ያን ማድረግ በቂ ነው። ያ process ህልውና ማረጋገጥ ይባላል። ይህንን ማድረግ ያልቻሉ ድርጅቶች ናቸው እንግዲህ 205 የተዘጉት።
ድጋፍና ክትትል አድርገናል ሲሉ የሚሞግቱት አቶ ፋሲካው በእርምጃ አወሳሰዱ ላይ ክፍተት የለም ማለት እንደማይቻል ይናገራሉ። ሪፖርት እያቀረብን እርምጃ ተወስዶብናል የሚሉ የሲቪል ማህበራት ባለስልጣኑ ጉዳዩን በድጋሜ እንደሚያጤነው አንስተው ነገር ግን አላየንም፣ አልሰማንም የሚሉ የመሳሰሉ ምክንያቶች አሳማኝ አለመሆናቸውንና ተቀባይነት እንደማይኖራቸውም አስምረውበታል።
በእያንዳንዱ ጉዳይ ላይ 100% ምንም ስህተት የለውም ስህተት የለውም ብሎ መናገር አልችልም። በጣም ግን በእርግጠኝነት የምናገረው በጣም በጥንቃቄ ለብዙ ዓመታት ሌላም ስራ ጭምር በማቆም ነገሮች ማጥራት እንዲቻል መረጃዎችን ለማየት ተሞክሮ የተወሰነ ውሳኔ ነው። እስከማውቀው ድረስ በቁጥር ምናልባት 3 ወይ 4 የሚሆኑ ድርጅቶች ሪፖርት አቅርበናል፣ ሪፖርታችን አላያችሁትም በሚል ያቀረቡ አሉ። መልሰንም አልከፈትንም። የተወሰደው እርምጃ የመጨረሻ ውሳኔ ነው። ከዚህ በኋላ ይህንን ውሳኔ መሻር የሚቻለው በፍርድ ቤት ውሳኔ ካልሆነ በስተቀር ሌላ አስተዳደራዊ ውሳኔ በዚህ አንገባም። ነገር ግን አሁን የተባለው አይነት ያቀረቡ ድርጅቶች ካሉ ከመሰረቱም በዛ ሂደት ውስጥ መግባት የሌለባቸው ስለሚሆን እንደዚህ አይነቶቹን እንደገና የሚመለከታቸው የተቋሙ የስራ ኃላፊዎች ኮሚቴ አቋቁመን እየታየ ነው የሚገኙ ማለት ነው። ግን በጣም 4 3 የሚሆኑ ናቸው መንገድ የቀረቡልን ማለት ነው። ሌሎች ግን አለን እንትኑን አልሰማንም፣ ጥሪውን አልሰማንም እንጂ ስራ ላይ ነን ወዘተ የሚል የተለያየ excuse በማቅረብ የቀረቡ አሉ። እንደዚህ አይነት excuse ብዙ አሳማኝ አይደል። ቀርቦ ውይይት ተደርጎበት ጥሪ ተላልፎበት ብዙ ወጪ ወጥቶበት በጋዜጣ ላይ የወጣን በሚዲያ የወጣን ነገር አላየሁም አልሰማሁም ብሎ ማለት በራሱ ስራ ላይ ያለመኖርን ጭምር የሚያመላክት ነው እና እንደዚህ አይነት ምክንያቶች ብዙ አሳማኝ አይደሉም። የሚያርሙ የሚገነቡም ስላልሆኑ በዚህ መንገድ የሚቀርቡ አሉ። አልደገፋ ድጋፍ በተመለከተ ከፍተኛ ድጋፍ ነው የተደረገው። እውነት ለመናገር በዚህ ጉዳይ ላይ በጣም በእርግጠኝነት መናገር የሚቻለው ሰፊ ጊዜ ተሰጥቶ አመታትም ተወስደው መደገፍና እነዚህ ድርጅቶች ወደ ስራ እንዲገቡ ማስቻል ይሻላል። ሀገርን ለመጥቀም በዛ መንገድ ምህዳሩ በዛ መንገድ እናስፋው በሚል ለመደገፍ ተሞክሯል።
የሲቪል ማህበረሰብ ድርጅት የእያንዳንዱን በጀት ዓመት ዋና ዋና ክንዋኔዎች የሚያሳይ ሪፖርት የበጀት ዓመት ባለቀ በ3 ወር ጊዜ ውስጥ ለባለስልጣኑ ማቅረብ አለባቸው። ድርጅቶቹ በተቀመጠላቸው ጊዜ ገደብ ውስጥ ሪፖርት ካቀረቡ ባለስልጣን መስሪያ ቤቱ የድርጅቱን ሕልውና ለማረጋገጥ በጋዜጣ ጥሪ እንደሚያደርግም በአዋጁ ላይ ተቀምጧል። ይሁን እንጂ እርምጃ ከመውሰድ ባለፈ የማህበራቱን ችግር በጥናት በመለየት ድጋፍ ማድረግ ከባለስልጣን መስሪያ ቤቱ የሚጠበቅ ነው ሲሉ አህዱ ያነጋገራቸው የሲቪል ማህበራት ተወካዮች ጠቁመዋል።